በልብህ የሕይወት ሰሌዳ ላይ የተጻፈውን የክብር ከፍታና የውርደት ዝቅታ መመልከትና መለካት እንድትችል የምትለካበትን ሚዛንና መነጽር የኔ ራሴ ነው፣ ማን ምን አገባው እያልክ ከሆነ የረሳኸው ትልቅ ኃላፊነት አለና በድጋሚ ራስህን በአግባቡ ለመመልከት መነጽርህና ሚዛንህን በእግዚአብሔር አስተካክለህ አስቀምጥ። ያ ታልሆነ ግን አትግደል ተብለህ ትገድላለህ። አታመንዝር ተብለህ ታመነዝራለህ። አትስረቅ ተብለህ ትሰርቃለህ። በባልንጀራህ ላይ በሐሰት አትመስክር ተብለህ አንተ ግን ተገዝተህ ለገንዘብ ለሆድህ ትመሰክራለህ። የባልንጀራህን ሚስት የባልንጀራህን ቤት አትመኝ፣ በሬውንም አህያውንም ሀብቱንም ከብቱንም ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ ተብለህ ግን ትመኛለህ። ከግብጽ ምድር ከባርነት ያወጣሁህ እኔ እግዚአብሔር አምላክህ ነኝ ተብለህ አንተ ግን ትሰቅላለህ። ከኔ በቀር ሌሎች አማልክትን አታምልክ፣ የእግዚአብሔር የአምላክህን ስም በከንቱ አትጥራ ተብለህ አንተ ግን ትጠራለህ። የሰንበትን ቀን ትቀድሳት ዘንድ አስብ ተብለህ ግን አንተ በሰንበት ሰው ትገላለህ። እናትና አባትህን አክብር ተብለህ አንተ ግን ውርደትን በእነሱ ትጀምራለህ። ለዚህ ነው በልብህ የሕይወት ሰሌዳ ላይ የተጻፈውን የክብር ከፍታና የውርደት ዝቅታ መመልከት የምትችልበት ሚዛን ያንተ አይሁን የተባለው። የእግዚአብሔር ተሆነ ግን አንተ ባልከው መንገድ ታልቀየስከው በትክክሉ ያስኬድሃል። እስከ መቼ ነው እውነትን የምንረዳው? እስከ መቼ ነው አጋንንት በሃይማኖት ካባ እስከ ምኩራባችን ገብቶ ስህተትን ሕግ ነው በማለት በግድ የሚጭንብን? ዲያብሎስ ባፈለቀው የሐሰት ማዕበል እግዚአብሔር የወደደውን የሞተለትን በአርአያውና በምሳሌው የፈጠረውን ሰውን መደብደብ፣ መስደብ፣ መግደል ይህ የምን ዓላማ እንደሆነ እውነትን የሚያውቅ ቢያውቀውም ብዙዎቻችን ግን አላወቅነውም። በድጋሚ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከእመቤታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም በቤተልሔም ተወልዶ ወንጌል ሊያስተምረን ቢመጣ ድጋሚ እንደምንሰቅለው 100% ከስራችን እንደሚገለጽ እውን ነው። ይህንን ልል የቻልኩበት እግዚአብሔር እኛን ለማዳን የሄደበት መንገድ እያየን አላየነውም፣ እየሰማን አልሰማነውም፣ እያስተማርን አልተማርነውም። ከዚህ እንቅስቃሴያችን ቁጥር 2 ፈሪሳውያንና ሰዱቃውያን፣ ሄሮድስና ይሁዳ፣ አርዮስና ባላቅ መሆናችን ዓለም ያወቀው ፀሐይ የሞቀው እውነት ነው። ምክንያቱም እግዚአብሔር እኛን ሲያከብር እሱ ተዋርዶ እኛን ከፍ አደረገ። ተደብድቦ እኛን ከዱላ ከባርነት ነፃ አወጣ። ሞቶ ከመቃብር እኛን አወጣ። ቀንና ጨለማ፣ ጎበዝና ሰነፍ መለየት አቅቶን እምነት፣ ተስፋ፣ ፍቅር፣ ሰላምና አንድነት አጥተን ተቸገርን። ዲግሪ፣ ዲፕሎማ፣ ዶክተሬት፣ ማስተሬት፣ ኢንጂነር ማዕረግ ስምጥ አድርጎን ንትርክ፣ ክፍፍል፣ ቅናት፣ ምቀኝነት ቤተሰብ አረገን። አስብ አንተ ስጋ አትኖርም ዘላለም እንዳማረህ በምድር። አስብ አንተ ስጋ ሳትሆን ጥርኛ አፈር። ሞት አይናገርም መቼ እንደሚወስድህ፣ አንድ ቀን ይመጣል ይደርስና ቀንህ። አምላክ የሰጠህን የሕይወትን ዋጋ አኑረው ለበጎ አስብ አንተ ስጋ። በጎ ስራህ በዝቶ ኃጢአትህ ቢበዛ አሁን ያለህ አቅም አሁን ያለህ ክብር አይሆንህም ለዚያ። ራሴን ለማየት ዓይኔን የት ላስቀምጠው አፈር ሰውነቴን እንድመለከተው። ሰው መሆን ወገኔ ተከዳይ በመስቀል ይፈርሳል አካሌ ይደቃል እንደገል።
ለዓመታት ቆሜ ስሄድ ላልመለስ፣ አዝነውብኝ ሰማይ ስዋረድ ባፈር ዳስ፣ መሆኔ በመምሰል ታይቶ ሲደመሰስ ታይቶ ሲግበሰበስ፣ ዓለም አየሁ ብዬ ሳላየው ራሴን በአፈር ዳስ መከራ አገኘሁ ዋጋዬን። ራሴን ምን ልበል ሌሎችን አላውቅም፣ ብቻዬን ቆሜያለሁ አቅቶኝ መጣጣም። አባይ ነኝ በእነርሱ ወለወልዳ ጨካኝ፣ በአውሬው ሰው መሆን በመምሰል ሞት እኔን ስላየኝ። አባይ ነኝ ለነሱ ወለወልዳ ጨካኝ። ማነኝ እኔ ለምድር ለቆምኩበት አፈር፣ በሰው አምሳል ቆሜ ስኖር ባውሬ ምግባር። ሰው ኃላፊ ሆኖ በመሬት ሲፈጠር በትልቅ አእምሮ በማስተዋል ነበር። ታዲያን ይሄን ራስ ምን አረገው ድንጋይ? በሐሰት እግሩ ቆሞ ለእውነት ቀቀባጣይ፣ ለመኖር ነቀርሳ የክፋት ቦምብ ጣይ። ፍቅር የዋህ እንጂ ወንጀለኛ አይደለም። ለልጅቷ ብዬ እናቷን አልገልም። አላውቅም ፈተነኝ ወደቅኩ አላለፍኩም። እንደዚህ ነው እንዴ በፍቅር መረገም? ኧረ ፍቅር አይረግምም። አይዞህ ሰውነቴ ይመርቃል እንጂ ፍቅር እኮ አይረግምም። በምድር እኔን ገላ ስቃበት በመስቀል የሞተችው ሚስቴ ቆማለች በሲኦል።
ተኛ ተወግዶ በከንቱ መቃቃር መንፈሳዊ ሕይወት ይልመድብን ፍቅር። እውነትና ሕይወት ይሁን መለያችን እንዲሁ ነውና ያለው ፈጣሪያችን። በከንቱ ውዳሴ በእርግማን መንፈስ መጠለፍ እንዳይኖር በልባችን ዙፋን እውነትና ሕይወት ይደር እግዚአብሔር። መወለድ በምርጫ መሞትም በምርጫ እስካልሆነ ድረስ ምንድነው በተንኮል በሰው ሰራሽ ምርጫ እንዲህ መተራመስ? እውነት ለመናገር እግዚአብሔር አንድ ነው፣ እምነትም አንድ ነው። የሰውም ተፈጥሮ እንደዚሁ አንድ ነው። እና ለምን ሆነ የአንዱ እምነት ክህደት የአንዱ ክህደት እምነት? እግዚአብሔርና ሰው እምነትና እውነት ከኖሩ በአንድነት የሰው ፍልስፍና አንዱን አንዱ መናቅ የትም ላይ ያደርሰው። በእምነት በሃይማኖት በመዳን መሳሪያ ምን አገዳደለው? ሰው አምኖ በእምነቱ ታልዳነ ሌላ ተገደለ። አላምንም ያለውስ ከዚህ ምን ጎደለ? ሳንለይ ቀርተን የእግዚአብሔርን ሐሳብ ከሰው ፍልስፍና እርሱ ለኛ መጥቶ ሲወለድ በገና መስቀልም ሊሸከም ቀራንዮ ገና ፈጣሪን ካላየህ በእምነት መነጽር ጸሎትህ ተሰምቶ ታልሆነ መቃብር የሚሽር። እውነት ለመናገር ምንድነው ሃይማኖት? ምንድነው ግርግር? ሞተህ አድን እንጂ ማን አለህ ገድለህ ሙት። ፍቅርን ሳትረዳ ተዋህደህ ሕይወት። እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? እኔ ፈጣሪ ስል አንተ ጣዖት ካልከው፣ እኔ ሃይማኖት ስል አንተ ፍልስፍና ታልከው፣ እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? እውነታስ ምንድነው? እግዚአብሔር ሲጠራን በእውነት ታልሰማን፣ በእኛ ፍልስፍና ቆመን ከተጣፋን፣ ምንድነው አምልኮ? ምንድነው ሃይማኖት? እስቲ ምን ጠቀመን? ጠላትህን ውደድ፣ ለአሳዳጅህ ጸልይ፣ ግራህን ሲመታው አዙረው ቀኝህን፣ አምነህ መሳሳቱን ለወንድምህ ጸልይ። ትእዛዛቱን ትተህ አትበል ባለ ሃይማኖት ነኝ። በሰው ላይ ስታፈጥ ራስህን ሳታይ ሞት ቆሟል በደጅህ ሊያጋይህ ሲኦል ላይ። ማየት አለማየት መስማት አለመስማት መሆኑን ሳታውቀው ሕግ ሕግ ብለህ ሕግን ለማስከበር ጌታን ተሰቀልከው። እውነት ለመናገር ምንድነው አምልኮ? ምንድነው ሃይማኖት? ምንድነው ትክክል? አንተ እንደተረዳኸው ዝቅ ብለህ ከፍ በል ያለውን ረስተህ በመግደል ነጻነት አመጣው ትላለህ። አይ መደናቆር! እውነት ለመናገር ጠፍቶ እግዚአብሔር ምንድነው አምልኮ ምንድነው ሃይማኖት በአንተ ግርግር? በሐሰት ሰው ገለህ በሲኦል ለሲኦል ስትዘምር አንተን በምን መልኩ ያውቅሃል እግዚአብሔር? መቼም በገዳይ ነው እንጂ ባዳኝ አይመዘግብ ወልድን የላከልን እግዚአብሔር አብ። አባቱን ከልጁ ነጥለህ በመግረፍ፣ አባቱን ከልጁ ነጥለህ በመግረፍ በዳቢሎስ ውርደት አርገህ እንደ ክብር ዓለምን ስቀዝፍ እስከ ዛሬ ድረስ አታውቅም በክፉ የራስክን መጠለፍ። እስከ ዛሬ ድረስ አታውቅም የራስክን በክፉ መጠለፍ። የአራዊት ትውልድ እባብ ተከትለህ ገነት ትመኛለህ ሲኦልን አስቀምጠህ። እስኪ ተመልከተው ምን እንደምትሰራ ከመሞትህ በፊት በሲኦል ኪሳራ። እግዚአብሔር ቀድሶ ሰው መርጦ ቢሰጥህ ያንተን ስራ ሳታይ ሌላውን ኃጢአተኛ ብለህ አይገርምም? እንዲሁ በዓለም ሞትን ትቀኛለህ። እግዚአብሔር ቀድሶ ባርኮ የሰጠህን እርጉም ነው በማለት እምነት እውነቱ እንጂ ስሙ እኮ አያድንም። አንተ ተሰብስበህ በክፋት ብዘምር ብዘፍንም እውነቱን ታልሰማህ እግዚአብሔር ካለው ቃል አንተ ሕይወት ያልከው በእርግማን ያልቃል።